ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ኢድ ሙባረክ። እነሆ የዕለቱን ዘገባዎቻችንን ይዘን ቀርበናል። ለመስዋዕትነት እንዘጋጅ አሉ ጠቅላይ ሚኒስትሩ። ባንዳዎቹ እየጮሁብኝ ነው ያሉት የብልጽግናው መሪ እኔ ያለፍኩት ፈተና ከነቢዩ ኢብራሂም ፈተናም በላይ ነው፣ ብዙዎችን መስዋዕት ማድረግ ያለው ሲሉም ገልጿል። በዓላት በመጡ ቁጥር በሚያወጧቸው መግለጫዎች ራሳቸውን እንደ ፈጣሪ አሊያም እንደ ነቢይና የፈጣሪ መልእክተኛም መናፈሻዎቻቸውን እንደ ገነትና ጀነት የሚያቀርቡት ጠቅላይ ሚኒስትሩ አሁንም ነቢዩ ኢብራሂም ልጃቸው እስማኤልን እንዲሰው ከቀረበላቸው ፈተና በላይ እኔ የበለጠ ተፈትኛለሁ ባይ ናቸው። የኔ የምላቸው ሰዎች፣ ቡድኖችና ወዳጆች እሳቸው ለብልጽግናው መንገድ ሲሉ ለሚጠሩት ለስልጣናቸው እንደሰዋቸውም ገልጸዋል። በእርግጥም የብልጽግናውን ስልጣን ለማጽናት መቶ ሺዎች ኢትዮጵያውያን ተሰውቷል። እንዲያም ሆኖ ጠቅላይ ሚኒስትሩ ለተጨማሪ መስዋዕትነት እንዘጋጅ ሲሉ ጠይቋል። ለሀገር ስንል ለመስዋዕት እንዘጋጅ ያሉት የብልጽግናው መሪ የኔ ስልጣን በሽግግር መንግስት ስም ለድርድር አይቀርብም ያሉለት የምክክር ኮሚሽኑን ነው እንሰዋለት ያሉት። ከዲሞፍተር ወደ ምክክር እንምጣ በማለት የአዲስ አበባውን የኮሪደር ልማት አንስተው ትችት ያሰሙትን ተፈናቅለው ድረሱልን ያሉትን ዜጎች ባንዳዎች ሲሉ የፈረጁት ጠቅላይ ሚኒስትሩ ጩኸታቸውን ቻል ነው የሚል መልእክትም አስተላልፏል።